ይሄን ሁሉ ዓመት ኖሬ፣ ይሄን ሁሉ ትምህርት ተምሬ፣ ይሄን ሁሉ መጽሐፍ download አድርጌ፣ ይሄን ሁሉ ነገር አውቄ ብዬ ማለት ነው፣ ስለ ራሴ ወዴት መሄድ እንደምፈልግ፣ ምን መፍጠር እንደምፈልግ I have no idea። በ36 ዓመት ዕድሜ በሽፋን ገጹ በውስጥ በኩል ይኸውልህ አሸናፊ፣ ይሄን መጽሐፍ አንብቤያለሁ፣ ህይወቴ ተለውጧል፣ ቤተሰቤን እንደዚህ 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 ለውጫለሁ። ይሄን መጽሐፍ ብታነብና መጽሐፉ እንደሚለው ብታደርግ ህይወትህን ትለውጣለህ የሚል ነው መጽሐፉ። በስኬታማና ስኬታማ ባልሆኑ ሰዎች መካከል በጣም ቀጭን መስመር ነው ያለው፣ the razor edge የሚሉት አይነት ማለት ነው። ህልመኛ ከሆናችሁ፣ ከተለመደው የመንጋ ጠቅላይ ሀሳብ ወጣ የምትሉ ከሆነ automatically reject ነው የምትደረጉት። የታወቀ ነገር ነው። ሰው እኮ መቃዠት አለበት። የምነግራችሁ ነገር ሰዎች ከተለመደው መንገድ ወጣ ብለው የሆነ ቅዠት መቃዠት አለባቸው። To some extent በጣም የሚጠቅሙ፣ የሚገነቡ፣ የሚያበለጽጉ፣ ሰላም የሚሰጡ ብዙ ነገሮች አሉ። እንደዚህ ሁሉ ቀጫጫ ማንነት የሚፈጥሩ፣ በራስ መተማመን የሚያጠፉ፣ ህልም የሚያስጨነግፉም በጣም ብዙ አስተሳሰቦች አሉ፣ እምነቶች አሉ። እነዛን እንዴት አድርገን እንደምናጠፋ ማወቅ ያስፈልጋል።
እሺ፣ እንዴት ናችሁ? እንኳን ደህና መጣችሁ። ይሄኛው Impact የሚል ርዕስ የተሰጠው የማንቂያ ትምህርት ነው። የተለያዩ ርዕሶች ላይ ነው አቶ አሸናፊ የሚያስተምረው። የዛሬው ትምህርት በልዕልና የመኖር ጥበብ የሚል ነው። ይሄ ርዕስ ሲወጣ አንድ ነገር ትዝ አለኝ። አቶ አሸናፊን ከመጋበዜ በፊት እሱን ልበላችሁ። ከዚህ በፊት ሟልዬ ሟልዬ ዘቺቺኒያ የሚል መጽሐፍ አንብባችሁ ካወቃችሁ እዛ መጽሐፍ ላይ ደራሲው የሚጠይቃቸው ሰዎች አሉ። ሴተኛ አዳሪዎችን ነው የሚጠይቀው። ከዛ ምን ብሎ ይጠይቃቸዋል? ገበያ የሚጠፋው መቼ ነው ብሎ ይጠይቃቸዋል። ገበያ ማይኖራችሁ ምን ጊዜ ነው ሲባል ኢትዮጵያ በእግር ኳስ፣ በአትሌቲክስ፣ በተለያየ ሁኔታው ስታሸንፍ ገበያ ይጠፋል ብሎ ይመልስና ይዘጋዋል። እኔ ደነገጥኩ እያነበብኩ። ምክንያቱም ጋዜጠኛው ምንም አልመሰለውም። ጠየቀ፣ መለሰች፣ ሄደ። ለምን አይደል? ለምንድን ነው ኢትዮጵያ ስታሸንፍ ገበያ የሚቀንስባቸው? ከዛ በኋላ ይሄ ርዕስ ነው የመጣልኝ። ሰዎች ኢትዮጵያ ስታሸንፍ በመንፈስ ልዕልና ወይም በመንፈስ ከፍታ ውስጥ ይወጣሉ። በመንፈስ ከፍ ያለ ሰው ደግሞ ዝቅ ያለ ቦታ አይገኝም አይደል? እና ልክ ይሄ ርዕስ ነው ትዝ ያለኝ። አሁንም እኛ ከዝቅታችን ከፍ እንድንል ከተፈለገ በመንፈስ ከፍ ማለት አለብን፣ ወይም በልዕልና ላይ መቀመጥ መቻል አለብን። ልዕልና ደግሞ ልካችን ነው። የሰው ልጆች ሁሉ ልክ ልዕልና ነው። ዛሬ አቶ አሸናፊ እሱን ነው የሚያስተምረንና አቶ አሸናፊን ባካችሁን ወደ መድረክ እንጋብዘው።
እንደምን ዋላችሁ። ርዕሱ ላይ እንደተመለከተው እንግዲህ ዛሬ የምንነጋገረው Unleashing Your Extraordinary Self፣ በግርድፉ ስንተረጉመው ደግሞ ወደ አማርኛ የልዕልና ህይወትን የመኖር መንገድ ወይም የመኖር ጥበብ ብላችሁ ልትወስዱ ትችላላችሁ። ግን መጀመሪያ ለምን ይሄ አይነት ርዕስ እንዳስፈለገ ብንነጋገር በጣም ጥሩ ነው ይመስለኛል። አንዳንድ ጊዜ ሳናስተውለው በጣም በጣቶቻችን መካከል ሾልከው የሚያመልጡን የህይወት ገጠመኞች ስላሉ ለምን አስፈለገ ስለዚህ ነገር ማውራት? የዛሬ 12 ዓመት በዚሁ ወር በግንቦት ወር ባህር ዳር ዩኒቨርሲቲ አስተማሪ ነበርኩና ከመቃብር ወዲህ ያሉ ችግሮች በሙሉ ደርሰውብኛል። በዛ ሰዓት ከመሞት ወዲህ ያሉ ነገሮች ማለት በሙሉ ጤናዬ በጣም ጥሩ አልነበረም። Almost ከሞት ጋር የመታገል ያህል ታምሜያለሁ በዛ ሰዓት። ከገቢዬ ጋር የሚያታግለኝ ነገር ነበረ። ግንኙነቴ በጣም ተበላሽቶ ነበር ከሚስቴ ጋር። I wasn't happy። ከሁሉ ነገር ደግሞ የሚብሰው ነገር ወደ ስራም ስሄድ የኔን ደስተኛ አለመሆን ነው ይዤ ወደ ስራ ቦታ የምሄደው። ከስራ ቦታ ደግሞ የወሰድኩትን ይዤ ወደ ቤት እመለሳለሁ። አንድ ችግር ሌላን ችግር እየመገበ የዑደት አይነት ነገር የሚያካሂድበት ጊዜ ነበርና for me በህይወቴ ውስጥ ከኖርኳቸው ጊዜዎች ውስጥ that is the worst። እንደዚሁ የኔን ያህል የባሰ ባይሆንም ግን በዚሁ አይነት መንገድ ውስጥ እያለፉ የነበሩ ጓደኞች ነበሩኝ። ሁለት ጓደኞች ነበሩኝ፣ በቅርብ ልብ ለልብ የምንዋደድ ማለት ነው። አንዱ አረዳ ባቱ ይባላል።
አሁንም አለ እዚሁ፣ አብረን ብዙ ነገር እንሰራለን። አንደኛው አቤኔዘር ፋንታ የሚባል አለ። እሱ ሄዷል። አሁን ከኢትዮጵያ መውጣት ይፈልግ ነበር። Now he's gone። ኢትዮጵያ ውስጥ አሁን አሜሪካ ነው ያለው። ከዛ በኋላ ሶስታችንም ግን በአንድ ነገር እንመሳሰል ነበር። የጤናው የሌላው ነገር እንዳለ ሆኖ አቤኔዘር አላገባም። አረዳ በጣም ሰላማዊ ህይወት ውስጥ ነበር በዛ ሰዓት የነበረው። ግን ሶስታችንን አንድ የሚያደርገን ነገር we weren't happy፣ ሁላችንም ደስተኞች አልነበርንም። እንሰራለን። በተለይ እኔና አረዳ በዩኒቨርሲቲው ግቢ ውስጥ ነው የምንኖረው። ፖሊ የሚባል የድሮ የፖሊቴክኒክ ኮሌጅ የሚባል ባህር ዳር ዩኒቨርሲቲ ውስጥ የምታውቁ ሰዎች አላችሁ? እስኪ እጃችሁን። Okay፣ ብዙ ሰዎች ታውቁታላችሁ። እዛ ግቢ ውስጥ ወደ ቴክስታይል መሄጃው በኩል ያለው መኖሪያ ቤት ውስጥ ነበር የምኖረው። አረዳ ደግሞ በዛኛው በኩል ነው የሚኖረው። ስለዚህ በ2 ደቂቃ የእግር ጉዞ እንገናኛለን። ከዛ አወራን አንድ ቀን ከሱ ጋር። እሱም ልክ እንደኔው እስከ 8 ሰዓት፣ እስከ 7 ሰዓት፣ እስከ 9 ሰዓት አምሽቶ መግባት እና መተኛት፣ የሚቀጥለው ቀን ጠዋት ደግሞ መነሳት አለመቻል የሁለታችንም በቀን በቀን የምናደርገው ነገር ነው። አንድ ቀን እንደዚሁ ሻይ ቤት ተገናኘንና ግን አረዳ በህይወት ውስጥ ደስተኛ ነህ አልኩት። አሹ አይደለሁም አለኝ። Okay፣ ስለዚህ ምንድን ነው መላው? ምንድን ነው እያደረክ ያለው? እኔ ብቻ መሰልኩ? አቤኔዘርም ደስተኛ አይደለም አለኝ። ለምን አናገኘውም እና አቤኔዘርም ምን እናድርግ? ለምን አንነጋገርም? ለምን አንወያይም ተባለ። ከዛ እሱን አገኘነው፣ ተነጋገርን። ቀበሌ 11 ከአባይ ማዶ ወደ ጎንደር በኩል ተሻግሮ ነው ተከራይቶ ያለው። እሱ ጋር የምንሄድበትን ቀን ቆጥረን ቆርጠን አንድ ቀን ከሰዓት በኋላ እሱ ቤት ሄድን፣ እዚህ ወር ላይ። ከዛ ተገናኘን። ምሳ አዘጋጅቶ ጠበቀን። ምሳ በላን። ከዛ በኋላ የሆነች ነጭ የተሰካኪ አራት እግር ያላት ነጯ የፕላስቲክ ጠረጴዛ ነበረች እዛ ቤት ውስጥና ሁለት የባህር ዳር ከቆዳ የተሰሩ መቀመጫዎች ነበሩ። ሁለታችን እዛ ላይ ተቀመጥን። አንዱ ሰው የነጩ ጠረጴዛ ወንበር ላይ ተቀመጠ። ከዛ በኋላ ማውራት ጀመርን። አጋጣሚ የሆነው በጣም ጉጉት ስለነበረኝ እዛ ውስጥ ማወቅ የፈለኩት ነገር ስለነበር almost ስብሰባውን እየመራው የነበርኩት እኔ ነኝ፣ subconsciously ማለት ነው። ከዛ በኋላ ዞርንና በቀጥታ ወደ አረዳ ፈጠጥን ሁለታችን። አረዳ በህይወት ውስጥ ምንድን ነው ማድረግ የምትፈልገው? ከዛ አይኑን አንከራተተ፣ አሰበ፣ አወጣ፣ አወረደ። አራት አምስት ነገር ጠቀሰ። ግን አራቶቹም የሚገናኙ አይደሉም። አራቶቹም የሚጨበጡ አይደሉም። በተለይ አሁን ባለኝ awareness ሳየው ዝም ብሎ የምኞት አይነት አለ አይደል? ማንም ሰው መቼም ተናገር ቢሉት የሚናገረው ነገር አያጣም። የዛ አይነት ነገር ተናገረ። ከዛ እኔና አረዳ ሆነን ደግሞ አቤኔዘርን ጠየቅን። አቤኔዘር ምንድን ነው ማድረግ የምትፈልገው? የእሱ ከሁለታችን ትንሽ ግልጽ ነበር። እኔ በ academic institution አካባቢ ላይ የ intelligence ስራ፣ የ document verification ስራ የሚሰራ company ማቋቋም እፈልጋለሁ አለ። ከዛ በኋላ ደግሞ ሌሎች ሌሎች ነገሮችም አለ። የ wet processing አካባቢ ላይ ጨርቃጨርቅ የምታውቁ ከሆነ የመጨረሻ የማቅለም የማተም እንዲህ እንዲህ አይነት ቦታዎች ላይ በትንሽ scale መስራት እፈልጋለሁ። ብዙ ነገሮች አለ። ብቻ የእሱ እኔና አረዳ ካልነው ነገር completely የበለጠ ነው። ከዛ በጣም አነቃቃን። ሁለቶቹም ወደ እኔ ዞሩና እኔ እንግዲህ እኔ ስለነበርኩኝ ስብሰባውን ስመራ የነበርኩት የእነሱ ጥበቃ ምንድን ነው የሚሆነው? አሁን አሸናፊ ያውቃል ነው። ከዛ ዞሩና አሸናፊ አንተ ምንድን ነው ማድረግ የምትፈልገው? እኔ ማሰብም አላስፈለገኝም ምንም፣ ምክንያቱም ኖሮኝም አያውቅም ምን ማድረግ እንደምፈልግ እውነቱን ለመናገር። ከዛ አሰብኩ፣ አወጥ እኔ ምንም አውቀው ነገር የለውም አልኳቸው። እንደዛ ማለቱ በጣም መጥፎ ስሜት ሰጠኝ። I was disgraced። ልክ በአደባባይ ገመናችሁን አጋልጣችሁ ስትጥሉ የሚሰማችሁ አይነት ስሜት አለ አይደለ? I was ashamed። ለማንኛውም አወራን። ሌላ ጊዜ figure out አድርገን እንድንገናኝ ተነጋገርንና ሄድን። ከዛን ቀን ጀምሮ ጥሩ ስሜት አልተሰማኝም በህይወቴ ውስጥ። 36 ዓመት ዕድሜ ላይ ነበር የነበርኩት። ይሄን ሁሉ ዓመት ኖሬ፣ ይሄን ሁሉ ትምህርት ተምሬ፣ ይሄን ሁሉ መጽሐፍ download አድርጌ፣ ይሄን ሁሉ ነገር አውቄ ብዬ ማለት ነው፣ ስለ ራሴ ወዴት መሄድ እንደምፈልግ፣ ምን መፍጠር እንደምፈልግ I have no idea በ36 ዓመት ዕድሜ። ከዛ በኋላ ስኬታማ ሰዎች እንዴት ነው የሚኖሩት? ምንድን ነው በእኔና በእነሱ መካከል ያለው ብዬ ነገሮችን ማፈላለግ ጀመርኩ። አጋጣሚ ሆኖ የመጀመሪያችን ፍለጋ የጀመርኩበት ቀን YouTube surf ሳደርግ ያገኘኋት የመጀመሪያ ቪዲዮ almost ለተአምር የተፈጠረች ናት። እሷ ቪዲዮ የሆነ አንድ የ89 ዓመት ዕድሜ ላይ የነበረ ሰው ነው documentary ዋን ያዘጋጃት። እንደዚህ ነው እንትኑ፣ ካሜራ ተደቅኗል። በዚህ በኩል ብዙ ህፃናቶች አሉ። የትክክለኛ እግር ኳስ ሜዳ ነው። እግር ኳስ ሜዳው ላይ በ teenage ዕድሜ ላይ ያሉ በጣም ብዙ ወጣቶች አሉ፣ ብዙ ህፃናቶች አሉ።
ቀይ ማሊያ ነው ያለበሷቸው። ልክ ሊቨርፑል የሚለብሰው አይነት ቀይ ማሊያ ነው የለበሱት። ገንባሌ አድርገዋል፣ ታኬታ አድርገዋል። ሁሉም እግር ኳስ የሚፈልገውን ትጥቅ አድርገዋል። ኳስ አላቸው። ከዛ በኋላ ካሜራው እያሳያቸው ይሄ እንደ አሰልጣኝ እንደ coach ሚና ይዞ የሚተውነው ሰውዬ ኳሱን መካከላቸው ላይ ያስቀምጥና play ይላቸዋል፣ ተጫወቱ ይላቸዋል። ከዛ በኋላ አጠገቡ ያለችው ሰው ኳሷን እያሳደደ ሲደርሱባት ወደሚፈልጉበት አቅጣጫ እየጠመዘዙ ዝም ብሎ ይጫወታል። መጨረሻ ላይ ዝም ብሎ ነው የሚያንገላቱት። እንግዲህ ተመልከቱ፣ እግር ኳሱ ግብ አለው በሁለቱም በኩል። አንድም ሕፃን ግን ወደ ግብ የመሄድ አዝማሚያ አላሳየም። ዝም ብሎ ነው ኳሷን ይከተሏታል። ቀድሞ የደረሰበት ወደሚመታበት ቦታ ይመታታል። ይከተሏታል፣ ይደርሱባታል። ቀድሞ የመታው ወደሚሄድበት አቅጣጫ ነው የምትሄደው። ከዛ በኋላ ያ የልጆቹ ትዕይንት ከማለቁ ቀድሞ ከህፃናቶቹ ላይ ያነሳና በሜዳ ጠርዝ ላይ የምትሄድ ውሻ ያሳያል። ውሻዋ እየሄደች ብዙ ልጆች ከኳሱ ጨዋታ ላይ ተከፍለው ውሻዋን ተከትለዋት ሄዱ። ከተጫዋቾቹ መካከል ማለት ነው። ከዛ የነሱ ትዕይንት እዚሁ ላይ ያበቃና ካሜራው ወደ አዛውንቱ ሰውዬ ይመልሳል። እንደዚህ አለ። ይገርማችኋል፣ ህፃናት ስለሆኑ እንደዚህ ያደረጉት ስታዩቸው ደነቃችሁ አይደል? ብዙ ሰዎች ይገረማሉ አለ ይሄን ነገር ሲያዩ። ግን አብዛኛው ነፍስ አወቅ ሰው፣ አብዛኛው adult ሰው በዚህ አይነት መንገድ ነው የሚኖረው አለ። I was shocked። መተንተን ጀመረ። እንዴት ሰዎች ልባቸው እስከሚወልቅ ድረስ እንደሚሰሩ፣ እንዴት እንደሚወጡ፣ እንዴት እንደሚወርዱ፣ እንዴት እንደሚማሩ፣ እንዴት እንደሚሰለጥኑ፣ የሚደረገውን ነገር በሙሉ እንዴት እንደሚያደርጉ፣ የማታ ማታ ግን ተቆጥሮ አንድ የሚሞላ ውጤት እንደማያመጡ፣ ምንም ግብ፣ ምንም ውጤት፣ ምንም output የሚባል ነገር በህይወታቸው ውስጥ እንደሌለ፣ ግን በልፋት የተሞላ ከመሆኑ የተነሳ ህይወታቸው ሰው እንደ ታታሪና እንደ ብርቱ ሰዎች እንደሚቆጥሯቸው፣ እነሱ ግን ማታ ማታ ሲተኙ ህይወታቸውን ስለሚያውቁት ሲመዝኑት ምንም ውጤት የማያመጣ ህይወት እንደሚኖሩ ተናገረ። It was 100% about me። ሰውየው የሚያወራው ስለ እኔ ነበር የሚያወራው። የሚገርመው ነገር ይሄ ሰውዬ ያውቀኛል እንዲህ ምናምን ብዬ ወሰሉ። ከዚያ ይሄ ሰው ማን ነው ብዬ ቪዲዮን ወደኋላ መለስኩና ሳየው ዶክተር ስቴፈን ካቬይ የሚባል ሰው ነው። ይህን ሰውዬ በደንብ ታውቁታላችሁ ብዬ አስባለሁ። ይሄ የሚገርማችሁ ነገር ይሄንን ስም ሳይ የሆነ ነገር አእምሮዬ ውስጥ መጣ። የማስታውሰው ስም ነው፣ የት እንደማውቀው አላውቅም። ትዝ ሲለኝ ከ8 ወር በፊት፣ አሁን ከማውራበት ሰዓት 8 ወር በፊት አንድ በዛን ሰዓት ECBP የሚባል ነገር ነበር። Engineering Capacity Building Program የሚባል ነበር፣ በዩኒቨርሲቲዎች ላይ የሚሰራ፣ ወደ 10 የሚደርሱ ዩኒቨርሲቲዎች ላይ ተመርጦ በጀርመን ተራድኦ ድርጅት ፋይናንስ እየተደረገ የሚሰራ አንድ ፕሮጀክት ነበር። የምታውቁ ሰዎች አላችሁ? ECBP ሰምቶ የሚያውቅ ሰው የለም? Okay። ዋና ዓላማው ምንድን ነው? የምህንድስና እና የሳይንስ ትምህርቶች productive የሆነ ውጤት እንዲያመጡ ገንዘብ ተለክቶ ይሰጣቸዋል። Output ያመጣሉ። ተለክቶ የሚሸጥ ማህበረሰቡን የሚያሸጋግር ነገር ይፈጠራል የሚል አይነት concept ይዞ ነበር የመጣው። ያንን በዩኒቨርሲቲ ውስጥ implement የሚያደርግ የነበረ አንድ ጀርመናዊ ነበር ለእኛ correspondent ተደርጎ የተሰጠን፣ ከአዲስ አበባ የተወሰነ ጊዜው መጥቶ የሚጎበኘን ማለት ነው። ቬሪክ ስኪክ ይባላል። እና ከ8 ወር በፊት እሱ ሞሮኮ በእድገት ምክንያት ሲሄድ የሆነ መጽሐፍ ሰጥቶኛል። በሽፋን ገጹ በውስጥ በኩል ይኸውልህ አሸናፊ፣ ይሄን መጽሐፍ አንብቤያለሁ፣ ህይወቴ ተለውጧል፣ ቤተሰቤን እንደዚህ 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 ለውጫለሁ። ይሄን መጽሐፍ ብታነብና መጽሐፉ እንደሚለው ብታደርግ ህይወትህን ትለውጣለህ የሚል ነው መጽሐፉ። እንደ ማንኛውም academic መጽሐፍ በዚህ በባለ መስመር ወረቀት፣ ይሄ ሰዎች ክስ የሚካሰሱበት ወረቀት የለም፣ ባለመስመሩ በሱ ጠቅልዬ አሽጌ ከሌሎች academic መጽሐፍቶች ጋር አስቀምጬ ረስቼዋለሁ። ትዝ ሲለኝ ስሙ የዛ መጽሐፍ ደራሲ ነው፣ የዛ መጽሐፍ author ነው። ከዛ ለምሳ ስገባ ሄድኩና መጽሐፉን አነሳሁት። ማንበብ ከጀመርኩበት ቅጽበት አንስቶ እስከ ምጨርሰው ድረስ እንዳውም የማነብበትን ቦታ ያሳየኋቸው ሰዎች ነበሩ። ጣና ዳር ዳር ላይ እግር መሄጃ መንገድ አለውና አንድ ሆቴል አለ፣ አንድ የመንግስት የነበረ ሆቴል አለ። እሱን አልፋችሁ ጫፍ ላይ ሰዎች የማይደርሱበት እንደዚህ ወደ ውሃው ተዳፋት ቦታ ላይ ድንጋይ ላይ ተቀምጬ ነበር ሳነብ የነበረው፣ እንዳልረበሽ ማለት ነው። ልክ አንብቤ እንደጨረስኩኝ የተሰማኝ ስሜት ምን መሰላችሁ? ይሄን ሁሉ ጊዜ ጠፍቶ ዛሬ የተገኘ አይነት ሰው ማለት ነው፣ አይነት ስሜት ነው የተሰማኝ። እንዴት ነው ሰው ይሄን ሁሉ እድሜ ኖሮ ኖሮ የሚኖርበትን መንገድ፣ ማሳካት የሚፈልገውን ነገር፣ ማምጣት የሚፈልገውን ውጤት ምን እንደሚፈልግ እንዴት ነው የማያውቀው? ወደኋላ እየተመለስኩ አንዳንድ ነገሮችን ማሰብ ጀመርኩ። ለምንድን ነበር እንቅልፍ ማጣው?
ለምንድን ነበር መጽሐፍቶችን download ማድረገው? ለምንድን ነበር የተለያዩ ነገር ሳደርግ ነበር? Why was I doing all those things? ከዛ እንትኑ ፍለጋው ቀጠለ በዛው መንገድ። መጨረሻ ላይ የነዚህ ሁሉ conclusion ኖች የሚያመሩት ወዴት መሰላችሁ? በስኬታማና ስኬታማ ባልሆኑ ሰዎች መካከል በጣም ቀጭን መስመር ነው ያለው። The razor edge የሚሉት አይነት ማለት ነው። ምላጭ እንደዚህ አድርጋችሁ ብታቆሙ ከዚህኛው ወደዚህ ያሉት እንግዲህ ምላጭ ስስ ነው እንትኑ ጫፉ ታውቃላችሁ። በዛኛው በኩል ስኬታማ ሰዎች ናቸው የሚኖሩት፣ በዚህኛው በኩል ደግሞ ስኬታማ ያልሆኑ ሰዎች ናቸው የሚኖሩት። ስኬታማ የሚለውን እናንተ እንደምተረጉሙት ተርጉሙ። ባጭሩ ስኬታማ ሰው ማለት ልቡ ውስጥ ያለውን ስጦታ ለሚኖርበት ማህበረሰብ እየሰጠ፣ እያካፈለ፣ overflow እያደረገ፣ የዚያን ሁሉ የሰጠውን ስጦታ ደግሞ በረከት harvest እያደረገ በ abundance ውስጥ የሚኖር ሰው ማለት ነው። ጤና ያለው፣ ሰላም ያለው፣ የሚሰጥ፣ የሚወድ፣ የሚወደድ፣ መልካም የሚባል ideal ሰው የሚኖረው ኑሮ ማለት ነው። ብዙ ገንዘብ ያስፈልጋል ለሰው ልጅ፣ በጣም ብዙ ገንዘብ ያስፈልጋል፣ ምንም ጥርጥር የለውም። ገንዘብ ብቻ ግን አያስፈልግም። ገንዘብ ብዙ ነገር ይገዛል፣ 100%። ገንዘብ almost የማይገዛው ነገር የለም። ገንዘብ ግን የማይገዛቸው ግን እሱን ስናሳድድ የምንጥላቸው በጣም rare ተፈጥሯዊ ነገሮች ደግሞ አሉ። ስለዚህ ገንዘብ የሆነ ነገር አለው ማለት ነው። ጤንነት ያስፈልጋል፣ ምንም ጥርጥር የለውም ያስፈልጋል። ሰው በህይወቱ ውስጥ የሚሰራው ስራ ትርጉም ሊሰጠው ይገባል፣ በትክክል ይገባል። እነዚህን holistic የሆኑ ተደምረው አንድ ሙሉ ህይወት የሚሰሩ ነገሮችን በአንድነት አድርጎ የሚኖር ሰው ስኬታማ ሰው ተብሎ ይጠራል፣ በእኔ አቆጣጠር ቢያንስ ማለት ነው። ገንዘብ ለማግኘት ብሎ ጤንነቱንና ትዳሩ ልጆቹን የሚከስር ከሆነ ስኬታማ አይደለም። ምናልባት አካውንቱ ላይ ያለው ገንዘብ በብዙ ብዙ ሚሊየን ወይም ደግሞ ቢሊየን ብር ሊሆን ይችላል። ይሄን ሰው ስኬታማ ሰው አልለው። በጣም ጤነኛ ወጣት፣ physique ኡ ደስ የሚል፣ radiant እድሜ ላይ ያለ ሰው ግን ደግሞ ከወር ወር የሚውልበትንና የሚያድርበትን ቦታ የማያውቅ፣ ዓላማ የሌለው ሰው ከሆነ ይሄም ስኬታማ ሰው አይደለም። Holistic የሆነ ኑሮ የሚኖር ሰው ነው ስኬታማ ሰው ተብሎ የሚጠራው። በእነዚህ ሁለት ሰዎች መካከል ያለው ልዩነት በጣም thin ልዩነት ነው። እዚህ ጋር extraordinary ተብሎ የተጠቀሰው ነገር ምን ማለት እንደሆነ ከ dictionary ላሳያችሁና ከዛ በኋላ እንነጋገራለን። ይሄን ቃል ስትመለከቱት leash ማድረግ ማለት፣ un የሚለውን ነገር ትተን leash ማድረግ ማለት በተለይ እንስሳቶች በምናሰለጥንበት በምንገራበት ጊዜ በተወሰኑ መስመሮች ውስጥ በተወሰኑ መሰናክሎች ውስጥ እንዲቆዩ እናደርጋቸዋለን። ያ leash ይባላል። Unleash ማድረግ ማለት ፈቶ መልቀቅ ማለት ነው። Constraint ኡን ማንሳት ማለት ነው። የመንገዳችን ላይ ያሉትን የተለያዩ ማህበረሰቡ የሰጡን ያልተጻፉ ግን ደግሞ እንደ ህገ መንግስት ቆጥረን የምንኖራቸው ነገሮችን ማንሳትና ለተፈጠርንለት ዋና ዓላማ ለመኖር ራሳችንን መስጠት ማለት unleash ማድረግ ማለት እሱ ማለት ነው። Okay, ordinary እና extraordinary ምንድን ነው? ይሄን ከ Merriam Webster dictionary ላይ ነው ያገኘሁት። ሌሎች ደግሞ የተወሰነ variation ሊኖራቸው ይችላል። Ordinary ማለት ከተለመደው የክስተት ፍሰት ውስጥ ቀጥሎ የሚመጣው ነገር ምን ይሆናል ተብሎ ቢጠየቅ የሚመለስ የሚጠበቅ ክስተት ማለት ነው። Expected ማለት ነው። ወይም ደግሞ በአማርኛ መደበኛ ማለት ነው። Ordinary ማለት ordinary negative አይደለም። በነገራችን ላይ መደበኛ ማለት ነው። መደበኛ ማለት ምን ማለት ነው ብትሉ በሰው ስንወስደው ማንኛውም አማካይ ሰው የሚኖረው መላ ማለት ነው። ሲኖር የሚኖረው መላ። ለምሳሌ የተለመደውን አንዱን ነገር ብነግራችሁ ሰዎች ሁለት ሶስት ዲግሪ ጎን ለጎን ይሰራሉ። ዲግሪ ያላቸው ማስተርስ ይሰራሉ። ለምንድን ነው ይሄን ትምህርት የምትማረው ሲባሉ ምንድን ነው የሚሉት? አብዛኞቹ እድሌን ለማስፋት ነው ይላሉ። This is ordinary። ቀድሞ የሚመጣው ትምህርቱ የሚደረግበት ነገር ሳይሆን ትምህርቱ ራሱ ዓላማ ሆኖ ከመጣ that's ordinary። መደበኛ ሰው ከአፉ በአንድ ጊዜ አፈትልኮ የሚያወጣው መላ ማለት ነው ordinary ማለት። That's what it is። ስንት ሰው ይሆናል እዚህ መደብ ውስጥ የሚኖረው ካላችሁኝ ከ100 ውስጥ 90ና ከ90 በላይ ሰው በመላው ዓለም እዚህኛው መደብ ውስጥ ነው የሚኖረው፣ ordinary የሚባለው መደብ ውስጥ። መደበኛ ማለት በየሰልፉ ላይ የምታገኙት ሰው ማለት ነው። ብትወጡ ወጥታችሁ interview ልታደርጉ የምትችሉት የትም ቦታ የምታገኙት አይነት ሰው ማለት ነው። ከሁሉም አይነት ያለው ግን ደግሞ እዚሁ መደብ ውስጥ ያለ። Extraordinary ማለት ከዚህ ትንሽ ለየት ይላል። እንደምታውቁት ቃሉ ሁለት ነው። Extraordinary ማለት going beyond what is usual፣ ከተለመደው መንገድ የሚወጣ፣ ከተጠበቀው የሚያፈነግጥ፣ አብዛኛው ሰው ለተስማማበት ስምምነት agreement ኡን የማይሰጥ፣ ጣት አሻራውን የማያስቀምጥ፣ የራሱን ሕግ የሚያወጣ፣ የራሱን ኑሮ የሚኖር ማለት ነው። ሊኖረው ለወሰነው የህይወት መስመር ከራሱ አመንጭቶ የሚኖር ሰው ማለት ነው extraordinary ማለት። ከዚህ የተነሳ ምንድን ነው ማለት ነው? ይሄ ሰው ከአብዛኛው ሰው ጋር የሚመሳሰል ውጤት አያመጣም። ስለዚህ ብዙ ጊዜ outcast ይደረጋል በማህበረሰቡ፣ ወይ እንደ ቅዠታም ወይ እንደ ዝም ብሎ ሀሳብ እንደሚያመጣ ግን ውጤታማ እንዳልሆነ ይደረግ። በተለይ በመጀመሪያዎቹ ቀናት፣ በመጀመሪያዎቹ ሳምንታት ላይ ህልመኛ ከሆናችሁ፣ ከተለመደው የመንጋ ጠቅላይ ሀሳብ ወጣ የምትሉ ከሆነ automatically reject ነው የምትደረጉት። የታወቀ ነገር ነው። ብዙ ሰዎች ከማህበረሰብ validation ይፈልጋሉ ህልማቸውን ለመኖር። እንዲህ አይነት ህልም አስቤ ነበር። What do you think? ምናልባት ወላጅ እናቱ ልትሆን ትችላለች እቺ ሰው፣ ወይም የቅርብ ሰው፣ ወይም ሚስቱ፣ ወይም ባሏ፣ ወይም ልጆቹ፣ በጣም የቅርብ በመጥፎ ነገር ይመኘኛል ብላችሁ የማታስቡ ሰው ሊሆን ይችላል የምታማክሩት ሰው። ያ ሰው ራሱ ህልሙን የማይኖር ከሆነ ህልማችሁን validate ማድረግ አይችልም። That's the problem። አሁን በምንኖርበት ዓለም ውስጥ ህልም የሚኮተኩትና የሚያበለጽግ ሳይሆን ያለው ጠቅላዩን አእምሮ ነው እያልኳቸው ያለሁት። ህልም የሚያስጨነግፍ፣ ቅዠትን promote የማያደርግ ሰው እኮ መቃዠት አለበት። የምነግራችሁ ነገር ሰዎች ከተለመደው መንገድ ወጣ ብለው የሆነ ቅዠት መቃዠት አለባቸው። To some extent ቅዠት ስል ይሄ ከአእምሮ የወጣውን አይደለም የምነግራችሁ፣ ከተለመደው መንገድ ቅቡልነት የሌለውን ነገር ማሰብ አለባቸው። ያንን ካላደረግን ምንድን ነው የምናደርገው? እንደ ማንኛውም ሰው እንኖራለን። እንደ ማንኛውም ሰው እድሜያችንን እንጨርሳለን። እንደ ማንኛውም ሰው እንሄዳለን። አንዳንዶቹ ነገሮች ያሳያችኋለሁ እዚህ አብዛኛው ሰው የሚስማማበትን ነገር። እነዚህ ነገሮች አንድ በአንድ question ማድረግ ከጀመርን እያንዳንዱን የምንኖረውን ኑሮ፣ ከማህበረሰቡ የተቀበልነውን፣ በእኛም ህይወት ውስጥ run ሲያደርግ የምናገኘውን አብዛኛውን ነገር አንድ በአንድ question ማድረግ ስንጀምር ግን naked ነው የሚሆነው። Of course የሚጠቅሙ በጣም ብዙ ነገሮች አሉ ማህበረሰባችን ውስጥ፣ የማይጠቅሙም ነገሮች አሉ። የሚገርማችሁ ነገር በጣም የሚጠቅሙ፣ የሚገነቡ፣ የሚያበለጽጉ፣ ሰላም የሚሰጡ ብዙ ነገሮች አሉ። እንደዚህ ሁሉ ቀጫጫ ማንነት የሚፈጥሩ፣ በራስ መተማመን የሚያጠፉ፣ ህልም የሚያስጨነግፉም በጣም ብዙ አስተሳሰቦች አሉ፣ እምነቶች አሉ። እነዛን እንዴት አድርገን እንደምናጠፋ ማወቅ ያስፈልጋል። ስለዚህ ስለ extraordinary ሳወራ ከተፈጥሮ መንገድ ውጭ ያሉ ወይም ደግሞ የተለየ mind power ስላላቸው ሰዎች ሳይሆን ማውራው፣ ordinary ሆነው የመጡ፣ ከ ordinary ማህበረሰብ ውስጥ የምናገኛቸው ግን በሆነ glitch of nature አእምሯቸውን ለዚህኛው ጠቅላይ አስተሳሰብ አላስገዛም ብሎ ያመፁ ሰዎች ማለት ነው። በሌላ ነገር በ mental ኡ ዓለም እምቢ የሚሉ አይነት ሰዎች ናቸው extraordinary ብለን የምንጠራቸው እነሱ።